እና እኔ እሄዳለሁ። በቃ እኔ
እኛም እንሄዳለን፣ አንቆይም።
አይ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናቸው? ሰላም ብያለሁ ለሁላችሁም። ሁላችሁንም እንኳን አደረሳችሁ ለአዲሱ ዓመት። መልካም ዘመን፣ የሰላም፣ የፍቅር፣ የደስታ ያድርግልን እላለሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። የመጣሁበት ያው አንዳንድ መናገር የምፈልጋቸው ነገሮች አሉኝ። እንዲሁም ከመግባታችሁ በፊት ቪዲዮዬን ማለት ነው like፣ subscribe፣ share ማድረጋችሁን አትርሱ። እስኪ subscribe አድርጉ፣ subscribe በቅንነት አድርጉ፣ እንዲሁም share አድርጉ ትላለሁኝ። በጣም ካስገረመኝም እንዲሁም ካሳዘነኝም ነገር ነው ዛሬ ልናገርበት የመጣሁት። እንዳያችሁት ቪዲዮውን ያው ዩቲዩብ ላይ መልቀቅ አይቻልም፣ ግን አጥር አድርጌ ለመግለጽ ሞክሬያለሁኝ፣ ለማሳየት ሞክሬያለሁኝ። እህታችን ያው ለፍቅር ብላ ነው ይህንን ነገር ያደረገችው። ቢሆንም ግን ያው በአደባባይ በዚህ መልኩ በሰው ሕይወት ላይ መቀለድ፣ prank እያደረጉ በሰው ሕይወት ላይ መቀለድ ይሄ ተገቢ ነው ብዬ አላምንም። በጣም አሳፋሪ ነገር እና አሳዛኝ ነገር ነው። እኔ ወላሂ ነው የምላችሁ። እኔ ማለት ፍቅር ማለት እርግጥ ከባድ ነው፣ ግን ቶሎ ብሎ ወደ ውሳኔ መግባት፣ ቶሎ ብሎ ደግሞ ትዳር ውስጥ ልጆች ያለው ሰው ጋር ቶሎ ብሎ እንደዚህ ቶሎ ብሎ መቀበሉ ብዙም ባይታይ አልታየኝም። ማፍቀር ጸጋ ነው። መውደድ በማንኛውም ሰው ላይ አለ። ሰው ልጅ ደግሞ አትውደደኝ አይባልም። ፍቅር ማለት ፍቅር እውር ነው ይባላል እና ግን ሰውየው ደግሞ እኔ ካናደደኝ መካከል ምንድን ነው መጀመሪያ ላይ ጠይቋት ነበር ይመስለኛል። እና ልጆች የልጆች አባት ነህ፣ ትልቅ ሰው ነህ ብለሽኝ እኮ ነበር አላት፣ መጨረሻ ላይ ማለት ነው። እሺ ስትለው ጊዜ እና መጀመሪያ ላይ ጠይቋት ነበረ እና ጠይቋት እንግዲህ እንድትወደው ምን አለሽ ብዬ ቢሆን እኛ ሴቶች ከአንዳንድ ጊዜ chance ካለፍን በኋላ ወይም ደግሞ ያንን ጉዳይ ካሳለፍን በኋላ ድጋሜ ምን አለሽ ብዬ በሆነ ይሄ እድል ባያመልጠኝ ወይም ደግሞ ያ ሰውዬ ባያመልጠኝ ምን አለ ነበር እንላለን። አንዳንዴ ነገሮችን እንትን እንልና መጨረሻ ላይ የሆነ ለዳማ ሊኖር ይችላል እና ለድማ እሺ ነው ያለችው። እንግዲህ ለድማ ሊሆን ይችላል እሺ ያለችበት ምክንያት ግን በዚህ መልኩ እሱ ለ prank ብሎ በአደባባይ የሰው ሞራልን መስበር እንደገና ሕዝብ ፊት የሚታይ ነገር ነው። ፍቅር እርግጥ ፍቅር ድብቅ የለውም። አትያዘኝም ብሎ የሚያሳፍር ነገር አይደለም። ፍቅር ቢይዛት የሚያሳፍር ነገር አይደለም። የሁለት ልጆች አባት ሆነም የሶስት ልጆች አባት ሆነም ፍቅር አተያዘኝ አይባልም። በጥቅሉ ፍቅር ሀያል ነው እና ፍቅር ሰው የተገዳደሉትን እንኳ በአንድ ላይ አዋዶ የሚያኖር ነው። ፍቅር ብዙ ነገር አለው እና ፍቅር መስዋዕትነት ሁሉ የሚደረግለት ፍቅር ነው እና ግን ለእኔ ትንሽ እሷ ጋር ስህተት ነው ብዬ ማምነው ቶሎ ብላ እሺ ማለቷ፣ ይሄ ቶሎ ብላ ሳስበው ነበር ብላ ቶሎ ብላ ትንሽ ልሰብበት ጊዜ ስጠኝ፣ ምንም ብትወደው አይኑ ፍቅር ሀያል ቢሆንም ግን እስኪ ትንሽ ላስብበት ከዛ መልሱን እነግርሃለሁ ብላ ብታስብ ኑሮ የተሻለ ነበር ብዬ ነው ማምነው። ግን እሷ በጣም ቸኮለች፣ ቸኩላለች ማለቷ። የሚገርማችሁ ቲክቶክ ላይ ይሄ ቪዲዮ ተለቆ ነበርና ምን አይነቱ አሳፋሪ ነሽ፣ እንዴት እሺ ትያለሽ፣ እንዴት ተዋረርሽ፣ አታዋርደኝ ምናምን። የምሬ ነው የምላችሁ፣ ምንም ውርደት የለውም። በእኛ በእስልምና ወደድንም ጠላንም አራት ይፈቅድለታል ለወንድ ልጅ ማለት ነው። እንግዲህ ማንኛውም ሴት የምትወደውን ወንድ አሳልፋ መስጠት እኮ አትፈልግም። ማንኛውም ሴት ሃይማኖታችን ቢፈቅድም እኔ አሁን ከሃይማኖቴ የምጠዩ ብትሉኝ እኔ ሃይማኖቴን በጣም ወደዋለሁ፣ አከብረዋለሁ። ሃይማኖቴ ለእኔ ሁሉ ነገሬ ነው። ሃይማኖቴ ከነፍሴ ጋር የተያያዘ ነው። ሃይማኖት ከሌለኝ የኔ መኖር ትርጉም እንደሌለው ነው የሚገባኝ። ማለት እኔ በዱንያ ላይ በቃ እኔ ምንም የማመልከው ነገር ከሌለ እኔ ከንቱ ነኝ ማለት ነው። እንደዛ ነው ብዬ ብር ብከስር ከንቱ ነኝ ብዬ አላምንም። ፍቅር ብከስር ከንቱ ነኝ ብዬ አላምንም። ግን ጌታዬን ከከሰርኩኝና እማምንበትን ሃይማኖት ከረሳሁኝ እኔ ከንቱ ነኝ፣ መቆሜም ዋጋ የለውም። ገባችኋ? ስለዚህ ትርጉም ያለው ለእኔ ሃይማኖት ነው በማንኛውም ሰው ላይ። ግን እሷ ብትወደው ግን እሷ ይሄን ያክል ሰውን እንትን ማለት ይሄን ያክል ማለት በእስልምና ጉዳይ ላይ አራት ሚስት ይፈቅድለታል ወንድ ልጅ።
ወደድንም ጠላንም ማግባት ከፈለገ ያገባል ማለት ነው። ግን እኔ ከሃይማኖት የምጠላው እንደነገርኳችሁ ሃይማኖቴን በወደውም በዚህ ልክ በወደውም ግን ይሄንን ትንሽ ባይኖር ኑሮ አራት ባልፈቀደለት ወንድ ልጅ የምር አሁን አስባችሁታል? ሴት ልጅ እንደ ወንድ አራት ቢፈቀድላት ቢስሚላ። አሁን ስንቶቻችንን እንደው መርጠን የምናገባው ይታየኛል እኮ። እንደውም ኧረ ትዳርም ሁሉ ላንይዝ እንችላለን። አንዷን ስናይ አንዷን እንዴ ሴትም እኮ የማማረጥ አመል ያለበት ሴት እኮ አለ። የምሬን ነው የምላችሁ። ስለዚህ እንኳንም እኛን ሴት አድርጎ የፈጠረን ለበጎ ነው እላችኋለሁ። ወንድ ብንሆን እኔ አሁን የምር ወንድ ብሆን እንዴ የሚያማምር ሰዎችን የሚያማምር ቆንጆ ልጆችን መቼም ገባችኋል። ስለዚህ ይሄ ወንድ ብሆን ኑሮ አያልፈኝም አታልፈኝም ወይም ምናምን ብዬ የምል ሴት ነኝ። በቃ እኔ ሴት ነኝ፣ ግን ሴት አድርጎ ነው አላህ የፈጠረኝ። እንኳንም ሴት ያደረገኝ እላለሁ በዚህ አጋጣሚ አልሐምዱሊላ። እና ወንድ ልጅ ያው እኔ እንኳ ግን ብልግና እንመጣላለሁ። ወንድ ሴት ብሆን በጥቅሉ ግን ይሄ ወንድ ብሆን ያው በትክክለኛው መንገድ በሐላል መንገድ ላደርገው እችላለሁ። ሁለትም አይታወቅም፣ ገባችኋ? ስለዚህ እኛ ከራሳችን አንጻር ነው ማየት ያለብን። ግን ከሁሉም ከሃይማኖቴ የምጠላው ነገር ትንሽ ቢኖር ምንድን ነው ይህ አራት የተፈቀደለትን ነገር እጠላዋለሁ። አንዷንም የኛ ኢትዮጵያውያን አንዷንም በትክክል እንኳን ማስተዳደር አቅሙ ራሱ የላቸውም፣ እንኳን አራት ሚስት አግብተው ለማስተዳደር ቀርቶ ማለት ነው። እና እርግጥ የግድ ከሆነ ፍቅር ካሸነፋቸው ግን እሷ የእሱን ማጣት ተቀብላ አብረን እንሰራለን ብላ አምናበት ወዳው እሱም ወዷት አንድ ላይ ትዳራቸውን ቢመሰርቱ የዛን ያክል ይከብዳል ብዬ አልልም። ነገር ግን እና የአስር ጋጥ ወጥ እንኳን የምትባል ሴት እንኳን ብትሆንም ድፍረት ያለው ሰው ነው ጋጥ ወጥ የሚባለው። እኔ ሌላ አይመስለኝም። ድፍረት ያለው ደፋር ሰው ጋጥ ወጥ ይሏቸዋል አብዛኛውን ማለት ነው። ለስሜቱ ግልጽ የሆነ ሰው፣ ለፍላጎታችን ግልጽ የሆነን ሰዎች። እኔ አሁን ያው በአንደበቴ ስናገር በራሴ ራሴን ግልጽ ነኝ። ለምንም ነገር ያው ማለት ግልጽ ነኝ። በቃ ግልጸኝነት ይመቸኛል። ስለዚህ በፍቅርም ዙሪያ ላይ መደባበቅ አይመቸኝም። ግልጽ ነኝ እና ያው ግልጽ ስትሆኑ ምናምን ነገር ምናምን ተጫዋች ስትሆኑ ከሰው ጋር ወንድም ጋር ተግባቢ ስትሆኑ አንዳንድ ሰዎች ጋር ጠወጥ ብለው ያስባሉ። ይሄ ምንድነው? ከአስተዳደግ አንጻር ነው። ጋጠወጥነት አይሆንም። ነገር ግን ደፋር ሴትን ደፋር ማለት በቃ ነገሮችን የምደፍር ሴት የሆነ ነገር ለማድረግ ሞክር ፈልጋ የምደፍር ሴት ደፋር የሆነች ሴት ናት። አብዛኛውን በእኛ ማህበረሰብ ጋጠወጥ የሚባለው ማለት ነው። እና እህታችን ጥፋት አላት ብዬ አላምንም። መቸኮሏ ብቻ ነው እንጂ ትንሽ ጥፋት ሆኖ ይታየኝ። ሌላው ነገር ግን ደፍራ መናገሯ ማነው እሱ ነው የጠየቃት። ላግባሽ ማነው እወድሻለሁ ላግባሽ ብሎ አይደል የጠየቃት? እወድሻለሁኝ ላግባሽ ብሎ ነው የጠየቃት ተንበርክኮ አይደል? ስለዚህ እሷ ደግሞ ፍላጎቱ ነበራት። እሺ ማለቷ ጥፋት የለውም። ቸኮለች እንጂ እሺ ማለቷ ጥፋት የለውም። ግን እንደዚህ አይነት prank የሚባል ነገሮች የምር ቢቀሩ ማለት ነው። ይሄ ህይወት ነው። ይሄ serious ነገር ነው። እንደ ቀልድ የሚታይ አይደለም። የሰው ሞራል ይሰብራል፣ ልቦናን ይጎዳል። በዛ ላይ ደግሞ በአደባባይ እየታየ ሲሆን ሰዎች እያዩ ሲሆን ይከብዳል። እንደዚህ አይደረግም። ምናልባት እሺ ብትለኝስ በፊት ጠይቂያታለሁ። አሁን ምናልባት ሀሳቧን ቀይራ እሺ ብትለኝስ ለእሷስ ምንድን ነው የሚሰማት prank ነው ስላት የሚለውን ነገር ለጥቅማቸው ሳይሆን ከግንዛቤ ውስጥ ማስገባት ነበረበት ልጁ ይመስለኛል። ግን ቪዲዮ ላይ ያው የበፊቱን ቪዲዮ እንዳለቅላችሁ ያው ዩቲዩብ ታውቁታላችሁ፣ ግን የበፊቱን ሁሉም ሚዲያ ላይ ታዩታላችሁ ብዬ ተስፋ አደርጋለሁኝ። የመጀመሪያ ላይ ቀለበት ሲያደርግላት ማለት ነው፣ ቀለበት ሊያደርግላት ሲጠይቃት ማለት ነው። ግን አሁነኛው ደግሞ ተግባብተው ተስማምተው እንግዲህ ወደ ትዳር ሊመሰረቱ ነው ልበል። ብቻ ግን የሆነ የተስማሙ ይመስለኛል ተቃቅፈው። እሷ ግን ያው ትንሽ ደፈራለች፣ ደፈረች። ካላንተ መኖር አልችልም፣ ምንም ቢፈጠር አልሰማም፣ ቤተሰብም አልሰማም ስትል ነበረ። ቤተሰብም አልሰማም ማለቷ ብዙም አልተዋጠኝም። ግን ያው በራሴ መንገድ እሄዳለሁ፣ ስለ እኔ ህይወት ራሴ ነኝ የምኖረው ብትል ደስ ይላል። ግን ቤተሰቦች አይገርመኝም፣ አይ ምንም ምን አይደንቀኝም።
አንተን ብቻ ካገኘሁ ስትለው ነበረ። ያው አንዳንድ ጊዜ ስንወድ ሁሉ ነገራችንን አሳልፈን እንሰጣለን። ነገ ጧት ያ ሰውዬ እኛ ላይ ጉዳት ያደርስብናል አያደርስብን የሚለውን ነገር ከግንዛቤ አብዛኞቻችን የምናስገባ አይመስለኝም። ሴቶች ስንወድ ይመስለኛል። ግን ማሰብ መቻል አለብን እኮ ወንድ ልጅ ማለት የአስር ፍቅር ቢኖር እኮ ባዳ ነው። እናን እንደ ቤተሰብ የእናንተን መጎዳት አይወድም፣ የእናንተን መገፋት አይወድም። የምሬን ነው የምላችሁ ቤተሰቦቻችን ማለት ነው። እኛ ቢመቸን፣ እኛ የተሻለ ሰው ብናገኝ፣ እኛ የተሻለ ትዳር ብንመሰረት በጣም ደስ ይላችኋል። እናም ደግሞ አብዛኛውን ቤተሰብ ይሄ የሆንሽም ወይም ደግሞ ተይው ምናምን የሚሉት ሰው ማለት ነው። እኛ ወደን እዛው ህይወት ውስጥ እንገባለን እንጂ ቤተሰብ መቼም ተሳስቶ አያውቅም። ከ10 አንድ ነው እንጂ አብሶ እናት ለልጇ ወልይ ናት ይባላል በእኛ አባባል ማለት ነው። እና የሚሆንንን ሰው ያው እንግዲህ አላህ ነው የሚመርጥልን። ብቻ ግን በ social media ላይ serious ነገሮችን ያልሆኑ ነገሮችን serious አስመስላችሁ በማስመሰል ልክ ሰዎች እንትን እንዲሉ ማለት ነው። ማለት በቃ እንድናምን ወይም ደግሞ እነዚህ ልቦና ይሄ የሚጎድ ራሳችን እንጎዳለን እንደዛ ሲሆን ማለት ነው። እንደዛ ባያደርጉ ላለሁኝ ለሁሉም ሚዲያ ተጠቃሚ serious ያልሆነን ነገር እንደ ቀልድ የምር አድርገው ማቅረብ ተገቢ አይደለም። ይሄ prank ይመቸኛል አሉ ከ prank ኦችም ያው ብዙ prank ኦች አሉ የሚመቹ፣ ግን ይሄ serious በህይወት ዙሪያ ላይ የሚመጣ ነገር ከባድ ነው። በጣም ከባድ ነው። የሰው ልጅ ማለት እንኳን እኔ ሌላ ቀርቶ ይሄ መፈታተን ባልና ሚስት ሆኖ ጓደኛዬን እስኪ ፈትንልኝ ሄደህ እስኪ ምን ያክል ለእኔ እምነት አላት እኔ ወድሻለሁ በልልኝ ብለው ራሱ ሰዎች እንደዚህ የሚፈታተኑት prank አለ። ማይሆን ነገር ማለት ነው። የሰው ልጅ ፍጹም አይደለም ማለት ይሄ ማለት ፍጹም አይደለም። የሚሳሳት ሰው አለ ማለት ሁላችንም ሰዎች ነን። መሳሳት ሊፈጠር ይችላል ወይ ወስዋስ ሊገባ ይችላል። በመሀላችሁ የሆነ ነገር ይፈጠራል። ገብቷችኋላ? ስለዚህ እንደዚህ አይነት ነገሮችን እንደ ቀልድ አድርገው አምጥተው ህይወታቸው ውስጥ እንደዚህ ካደረጉ በኋላ ልባቸውን ማቆሸሽ ተገቢ አይደለም። ልጅቷ እኔ በጣም ነበር ያሳዘነችኝ። ግን ቸኮል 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 ላለች በጣም ለመወሰንም ካላንተ ህይወት የለኝም በማለትም በምንም ብቻ እንግዲህ ስለምትወደው ይመስለኛል እንደዛ የሆነችው። ግን ደግሞ አንዳንዴ ይለያያል የሰው ፍቅር ማለት ነው። አሁን የእሷ ብዙ አይነት ፍቅር አለ እንደምታውቁት፣ ግን እሷ ግን ቸኮለች። አሁን አንዳንድ ወንዶች የሚፈልጓትን ሴት መጀመሪያ ገለመሌ ገለመሌ ብለው ዋሽተው ልጅ እንደሌላቸው ሚስት እንደሌላቸው ምንም እንደሌላቸው አድርጎ ይቀርብና ያ ሰውዬ የእሷን እድሜ ግማሽ የሚሆን አብሯት ከኖረ በኋላ ሳታቅ በድብቅ ካስቀመጣት በኋላ በቃል ማለት ነው፣ በቃ አለኝ ሰው አለኝ እያለች በቃል ካስቀመጣት በኋላ በኋላ ላይ ልጅ እንዳለው ሚስት እንዳለው ወይ ራሱ ይነግራታል ወይ ደግሞ ከሌላ ሰው ትሰማለች። የዛን ሰዓት ለሱ ብላ ቻንሷን ገላለች፣ ጊዜዋን አቃጥላለች። ለሱ ብላ ብዙ እድሎች አምልጧታል። አለኝ እያለች ታማኝ ሰው አለኝ እያለች በሱ ቃል ስትኖር የኖረች ሴትና ይቺ አሁን ቶሎ ብሎ ጠይቋት ቶሎ እሽታ የመለሰችው ያውም ትዳር ሚስት እያለው ልጅ እያለው እያወቀች የገባችውና ሳያውቁ ደግሞ ፍቅር ውስጥ ገብተው ኑረው በኋላ ላይ ለመለያየት ሲከብዳቸው አማራጭም ሲያጡ ማለት ቻንሳቸውን ለዛ ለሰውዬ ብለው ሁሉ ነገር ካለፈ በኋላ አማራጭ ሲያጡ ሰው አጥተው ሳይሆን በህይወታቸው ግን እንደዛ ሰው የሚወዱት ሊያጡ ይችላሉና መጨረሻም ብዙ ነገር ለሱ ብዬ ትቻለሁ። ስለዚህ ያለኝ አማራጭ ከሱ ጋር ወስኜ መኖር ነው። ምክንያቱም ብዙ የሚፈልጉኝን ብዙ በቃ እድለኛ ነሽ አንቺ የሚባል አይነት ትዳር ራሱ አሳልፌያለሁ፣ አምልጦኛል ለሱ እያልኩኝ ትቼዋለሁ። ስለዚህ ይህን ዋጋ የከፈልኩበትን ፍቅር እንዲህ በቀላሉ አሳልፌ አልሰጥም። በቃ መኖር ካለብኝ ችዬ ከሱ ጋር እኖራለሁ ምናምን ብለው ወደ ትዳር ወደ ውሳኔ የሚገቡትና ይቺ አሁን እህታችን ቶሎ ብሎ እንደጠየቃት የመለሰችው አንድ አይነት አይደለም። ስለዚህ የየሁሉም የፍቅር አይነት ይለያያል።
አሁን እኔ ልጅቷ ላይ መውደዷን ጥፋት የለውም። የልጅ አባት መሆኑን፣ ልጅ እንዳለው፣ ሚስት እንዳለው፣ በእድሜ ትልቅ እንደሆነ ሁሉንም መለየቱ ማወቋ እያወቀች መውደዷ ጥፋት እንትን የለውም። ግን እኔ የሁሉም ልብ ይለያያል ማለት አሁን እኔ ለምሳሌ ነው የምላችሁ፣ አንድን ሰው እኔ ህይወቴ ውስጥ ከመግባቱ በፊት ደብቆኝ፣ ብዙ ነገር ደብቆኝ፣ በኋላ ላይ ደግሞ ያ ነገር እውነት እንደሆነ ቢነግረኝ እንትን እላለሁ። ማለት ብዙ ነገሮችን ለዛ ለሰው እያሳልፌ ከሆነ ምናልባት አይታወቅም የሚፈጠረው፣ ወይ መዋደድ ሊኖር ይችላል። የምር ፍቅር፣ serious ፍቅር ሊሆን ይችላል። ወይም ደግሞ 5፣ 7፣ 10 ዓመት ለዛ ለሰውዬ የኖርኩ ሊሆን ይችላል። ለምሳሌ ነው የምላችሁ። ስለዚህ የእሷና የሌላ ሰው ህይወት ይለያያል። ስለዚህ አንዳንዴ በድብቅ ደብቋችሁ ያፈቀራችሁት ሰው ምንም ስለሱ ሳይነግራችሁ፣ ማንም በህይወቱ እንደሌለ፣ አንቺ ብቻ በህይወቱ እንዳለሽ እየነገረሽ፣ በውሸት እያኖረሽ፣ እያሳመነሽ፣ ላግባሽ እያለ የእውነት እያስመሰለ እያኖረሽ ሰውና ይሄ እሷ እያወቀች የገባችበት እንዲሁ ጠይቋት እንዲሁ ቶሎሽ ማለቷ ይሄ ተገቢ ነው ብዬ አላምንም። ይሄ ተገቢ ነው ብዬ አላምንም። ፍቅር እኔ ፍቅር ይዞኛል ነው የምትለው። ፍቅር እንግዲህ አትያዘኝ አይባልም፣ ግን ወደ ገደለው ከመግባቷ በፊት ማለት ይሄ life ያሳለፈና life ያላሳለፈ አንድ አይደለም። እዚህ እቺ ልጅና ይሄ ሰውዬ life ያሳልፈ አይመስለኝም። የአይን ውዴታ ይመስለኛል ከእሷ ጋር ያለው፣ እወድሃለሁ፣ አፈቅርሃለሁ እያለችው ነበረ ይመስለኛል። ከእሷ ጋር ምንም አይነት relationship ላያሳልፉ ይችላሉ። ግን ጠይቋታል። ወዳውኑ ቶሎ ብላ ሳታንገራገር ተቀበለችው። ሌላ ሰው ህይወት ላይ ደግሞ ቶሎ ብለው ምንም ሳያውቁ ለብዙ አመት ኑረው በ life አሳልፈው ብዙ ነገር ሆናለት፣ ብዙ ነገር ሆኖላት፣ ከዛ በኋላ እንደ አዲስ ከ10 ዓመት በኋላ፣ ከ9 ዓመት በኋላ ሰምታ፣ እውነታውን ሰምታ አምና የምትቀበል ሴት እና እሷ ደግሞ እንዲህ በድንገት ቶሎ ብላ የምትቀበል ሴት አንድ አይደለችም። ስለዚህ እኔ እንደ እውነት እያወቀች፣ ነገሮችን እያወቀች፣ ሚስት እንዳለው እያወቀች፣ ልጅ እንዳለው እያወቀች፣ እኔ ብቻ ትንሽ እንትን ይላል፣ ይከብዳል ማለት ምን አይነት ፍቅር እንደሆነ አላውቅም። ግን relationship ውስጥ ካልገባች፣ ለሱ ብላ ጊዜዋን ካላቃጠለች፣ chance ኧን ካላሳለፈች፣ ለሱ ብላ ካልኖረች እና ወዶችዬ እች ልጅ እንግዲህ ያው አብረው life ያሳልፉ አይመስለኝም። Life ያሳለፈና life ያላሳለፈ፣ ጊዜውን ለዛ ለሰውዬ ዋጋ የከፈለ፣ ያው ጊዜ በነገራችን ላይ ከምንም በላይ ለኛ ጊዜ ነው ትልቁ ነገር፣ ጊዜ ነው። እና ጊዜውን ያቃጠለ ለዛ ለሰውዬ ብሎ እና ጊዜውን ያላቃጠለ ሰው አንድ አይነት አይደለም። ስለዚህ ትንሽ ተረጋግታ ቢሆን እላለሁኝ። ለማንኛውም ያው እንግዲህ ዛሬ ቪዲዮዬ መውደዷ ጥፋት የለውም፣ ማፍቀሯ ጥፋት የለውም የሚል ነው። እና በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ሶላት እየተሰገደ ስለሆነ ድምፅ እየገባብኝ ነው። ባላችሁ በሰላማችሁ ብዝት ይበልልኝ። እንዲሁም like፣ subscribe፣ share ማድረጋችሁን አትርሱ። በእህታችንስ ምን ትፈርዳላችሁ? የእውነት እሷ ማፍቀር ነበረባት ይህን ሰውዬ ወይስ አለማፍቀር ነበረባት የሚለውን ሀሳብ comment ላይ አስቀምጡልኝ። ሰላማችሁ ይብዛልኝ። በሌላ እስከምንገናኝ bye bye።